በቃ lazy ነት በደንብ እያየነው የመጣን ይመስለኛል። ይሄ body presence ኡ እንደሚናገረው የመጫወት ፍላጎት ያለው ወይ የጨዋታ ረሃብ ያለበት ተጫዋች አይመስልም።
ያስታውቃል። አዎ፣ በጣም ይሄ የመሳነፍ። ቶሲን አዳራቢዮ አገባ፣ ገባ፣ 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 ገባ! ቶሲን አዳራባዮ በ deflection፣ አዎ፣ በ deflection የመጀመሪያውን ጎል ለቼልሲ ማስቆጠር ችሏል። የሞርካምፕ የተከላካይ መስመር በጣም የተዘጋ የተቆለፈ ነበረ። ነገር ግን ደግሞ የ27 ዓመቱ እንግሊዛዊ ተከላካይ ቶሲን አዳራባዮ
ማን ነበር ቼልሲ ምና ይመስለኛል። ሁለተኛው አጋማሽ፣ የመጀመሪያው አጋማሽ ላይ አንደኛ ሪናቶ ቬጋ ያገኛቸውን እድሎች እንደ ኩኩሬላ ሆኖ መፍጠር አይችልም።
ኳስ ንኩንኩ አስቆጠረ። ክሪስቶፈር ንኩንኩ ሁለተኛውን ጎል ለቼልሲ አስቆጠረ። የመጀመሪያውን ኳስ የፍጹም ቅጣት ምቱን ማምከን ቢችልም ሁለተኛውን ጎል ግን ለቼልሲ ማስቆጠር ችሏል። አዎ፣ ግብ ጠባቂው የተፋው ኳስ ነበረ የመጀመሪያው ሙከራ።
በትክክል።
የተመለከትነው የ left wing ኡ triangle ግን በጣም መደነቅ አለበት።
ጆርጅና ኩኩሬላ።
ቅያሬዎቻቸው ደግሞ በትክክል ወዲያው ወዲያው ለውጥ እንዳመጣ ማሳያው የዚህ ኳስ ትክክለኛው ጎል እንዲሆን በጣም ትልቅ ነው። ትልቁ ማሳያ እኮ ራሱ ባርሴሎና ነው አይደለ? የስቴዲየም ስያሜ በመሸጥ ምን ያክል ገንዘብ ማግኘት እንደሚቻል።
ስፖቲፋይ ካምፕ ነው አለ።
በትክክል።
አዳራባዮ ደገመው፣ የቅድሙ ጎል ደገመው። ቶሲን አዳራባዮ ሶስተኛውን ጎል አስቆጠረ። ዛሬ መልበሻ ክፍል ዝም ብለህ ምታ ነበር ያሉት። ከሳጥን ውጭ እየመታ አሁን ሁለተኛውን ጎል ማስቆጠር ችሏል። በጣም የሚያምር በጣም ቆንጆ ኳስ ነው ቶሲን አዳራባዮ ማስቆጠር የቻለው። ቅድም ባቢ አደራ ብየው ብለውታል የቼልሲ ደጋፊዎች እያላችሁ ነበረ። ያንን ያስመለከተ ቆንጆ ኳስ ነው። በግራ መስመር ላይ ቴሪክ ጆርጅ በጣም የሚችል ልጅ ነው። ምን አይነት አስገራሚ ተጫዋች ነው።
የቼልሲ አካዳሚ እኮ በቃ
አሁን ፌሊክስ አራተኛው ገባ። አራተኛውን ጎል ዦ ፌሊክስ አስቆጠረ። የፍጹም ቅጣት ምት ያዳነው ሃሪ ቦርጎይን አሁን ጎሉን የጎል ኤግዚቢሽን ነው።
ፌስቲቫል።
ጎሉን ምንድን ነው እንደ ሰርግ ቤት በር ወለል አድርጎ ከፍቶ ነው እያስገባቸው የሚገኘው። የአሁኑ ኳስ እኮ በጣም ቀላል ኳስ ነበረ የፌሊክስ ኳስ፣ ግን ፌሊክስ እየተሰደበማ እንዴት በቃ ብሎ
ጥሩ ነው። ለፌሊክስ ለስነ ልቦናው ጎል ያስፈልገዋል።
ለስነ ልቦናው እንጂ አሁን የኳስ ምንም ጠንካራ ኳስ አልነበረም እውነት ለመናገር። ግን ይሄ ቴሪክ
መጀመሪያ ከተመለከትነው ያጨዋወት መንገድ በ back three ለረጅም ደቂቃ ሲጫወት የነበረ፣ ሁለተኛው አጋማሽ ሙሉ ለሙሉ ይሄ dominate ማድረጉ ከኳስ በተሻለ መልኩ ጎሎችም ጭምር ያሉት ስለሆነ።
ፌሊክስ አምስተኛውን አስቆጠረ። ዦ ፌሊክስ አምስተኛውን ጎል አስቆጠረ። አምስተኛውን ጎል አስቆጠረ። ቅድም የጎል ኤግዚቢሽን ነው፣ የጎል ፌስቲቫል ነው ያላችሁ ነበር። ፌሊክስ አምስተኛውን ጎል አስቆጥሯል። 5-0 ቼልሲ 5-0 እየመራ ይገኛል። ፌሊክስ ሁለት አስቆጥሯል። ምናልባት ሀትሪክ ሊሰራም ይችላል ዮኒ።
ቢያደርገውና ብናየው ደስ ይለኛል ፌሊክስ።